የምጠቅመኝና የማትጠቅመኝ ሰው እኮ እንደሆንክ ለማወቅ እኔ 5 ደቂቃ ይፈጅብኛል። 5 ደቂቃ አናግሬ ለእኔ እንደምጠቅመኝ እንደማትጠቅመኝ ያውቃል።
እስቲ እኔ ነኝ እስቲ የምጠቅም ሰው ነኝ እኔ?
የሰው ልጅ የሚያማርረው ያለውን ስላላየው ነው።
ስልሽ እኔ ይሄንን ነገር ያወቅኩት፣ አሁን እናንተ የምትሉትን ነገር ያወቅኩት ካደግኩኝ፣ ዩኒቨርሲቲ ከገባው ምናምን ነው። ረጋ ያለው ማን ነው ከሁለታችሁ?
አሁን መልሽ።
እኔ መሰለኝ።
ሁሉንም ነገር አንቺ ነሽ እንዴ?
መኪና ውስጥ ግን እኔ ነበር።
እ? ጥግ ላይ ስለተቀመጥሽ ነው።
ስለ like እሷ በጣም ከሰው ጋር መግባባት ትችላለች።
በጣም እሷ ከሰው ጋር መግባባት አትወድም። ሰፈር ውስጥ ራሱ የሚለየን እኔ ሰላምተኛዋ ናት፣ እሷ ዝምተኛዋ ናት። ሰውን በቃ እንደዚህ እያየች ሰላም አትልም።
ስለምታውቃለህ interest ለማንሆንበት ሰዎች አሉ።
ምን interest? ሁሉም ላይ interest አይደለችም። በቃ እሷ ማንም ሰው ሰላም አትለው።
አዎ በቃ ምን
ሰው ቤት ሲመጣ ሮጣ መኝታ ነው የምትገባው። ሰው ሰላም አትልም።
በቃ ተፈጥሯ ነው።
አካባቢ ራሱ የሆነ የሚሰጠኝ አንድ ጊዜ ignore አድርጊያቸው ካለፍኩኝ ያቺማ ሰው ሰላም አትል ምናምን ሲሉኝ።
ጣልታሽ ታውቃለች? አሁን ሰላም ሳትል አልፋ ከጓደኞችሽን?
እኔ በጣም በጣም ከጓደኞቼ ጋር በጣም በቃ ዝም ነው የምትለው እሷ። እኔ ጓደኞቼ ቀረው አንድ ቀን ከዛ እሷን አገኟትና እህትሽ ስትላት ዝም አለቻት። እዛ ተመልሳ ስታገኛት ልክ እንደሌላ አዋራቻት። ከዛ ጓደኛዬ ቅድም ምን ሆነሽ መጀመሪያ ኮረፍሽ ነው? እኔ አልመጣሁም እኮ መተሻል፣ በግድ መተሻል አለችኝ። በቃ ምን አድርገ እሷ ስትመጣ ምን አድርገሽ ስላት አንድ መጀመሪያ ሙድ ያልነበረው ሰላም አላልኳትም አለችኝ። ተመልሳ ግን ሰላም አልኳት አለች። ምን አይነት
እኔ አሁን ብዙ ጊዜ እንትን ደስ የሚል ራሴ ላይ የምጠቀምበት መሰለህ፣ ዝምታዬ ካልገባህ ንግግር አይገባህም። መጀመሪያ ዝም እልሃለሁ።
በመርህ ነው የምትንቀሳቀሰው።
ስልክ ምንድን ነው የሆነ ነገር ያስፈልግሃል። ዝም ብለህ ንግግር አይገባህም።
ዝምታዬ ካልገባ
ስልህ በጣም እታገሳለሁ። ትዕግስት በጣም አለኝ፣ እታገሳለሁ። ግን ታግሼ ደግሞ ተናግሬ ካልገባህ ተዋሃለሁ። ምንም አላስገድድም። ከኔ ጋር ጓደኛ እንድትሆን ምናምን interest ካለ ከኔ ጋር ትሆናለህ፣ ከሌለ አትሆንም።
ለሰው ዋናው ነገር
ምርጫህ ነው። ግን አላስከፋም። በተቻለኝ አቅም ምንም አላስከፋም።
እርስ በርስ አሁን ስትጣሉ ወይ ስትጨቃጨቁ በሆነ እቃ ምናምን እሷ ቶሎ ረጋ ትላለች መሰለኝ አይደል? እሷ ትዕግስት አላት፣ ዝም ትላለች።
እሷ?
አንቺ?
እኔ ነው እሷ?
አንቺ
እኔ ዝም ነው፣ ከፈለገች ትውሰደው። ግን ምን መሰለህ አሁን እኔ እሷ ፈልገው እፈልገዋለሁ ምናምን ብያት መጀመሪያ ላይ አልፈልገውም ካልኳት በቃ እሷ አትፈልገውም ውሰጂው ምናምን እንድከራከራት ትፈልጋለች።
በቃ የሆነ ነገር አለ አሁን ይሄ የኔ ነው ካልኳት ማለት ነው የኔ ነው አምጪ ምናምን ትለኛለች አይደለ? እንደዛ ከሆነ ለመውሰድ እፈልጋለሁ። ይሄ የኔ ነው ካልኳት ውሰጂው ካለች እተዋለሁ። እኔ አልፈልገውም ነው የምላት።
አሁን ብዙ ጊዜ ምን መሰለህ ያጋጠመኝ፣ ችፕስ በጣም ሁለታችን የምንወደው።
ችፕስ ትወዳላችሁ?
በጣም። እና እቤት የሆነ ጊዜ አዎ ተጠበሰና በቃ
አባቴ መድረስ ሲለው 5 ኪሎ እየገዛ ጥበሽላቸው ይላል። በቃ በጣም ነው የምንወደው ችፕስ።
እና የሆነ ከእሷ ጋር እያለ በቃ ምንም አይቀርም ማለት ይችላል። አንድ ቀን እሷ አያቴ ጋር ሄዳ እንዳጋጣሚ አደረች። እናቴ በቃ እኔ እንዳይደብረኝ እሷ ስለሌለች እና ጠበሰችልኝ ችፕስ። አንድ አልበላሁት በቃ ዝም ምንም አልነካሁትም ራሱ በቃ ከእሷ ስትኖር ግን
በፉክክር በቃ ሁለታችን እንበላለን። ግን እሷ ከሌለች አልጨርሰውም።
ግን attachment ይበልጣል ማለት ነው። ከወንዶች ይልቅ የሴቶች attachment በጣም high ነው ማለት ነው።
እናንተ እንደዚህ አትሉም?
አይ፣
የምትወዱት ምግብ አንድ አይነት የለም?
አለ ግን ይሄን
አለ ግን ያን ያክልም እንትን አለ እኛ ወንዶች። እናንተ ብዙ ነገር share ታደርጋላችሁ። ሴቶች ጓደኛም ስትሆኑ በጣም ትቀራረባላችሁ።
በጣም።
አሁን እሷ ውጪ ከጓደኞቿ ጋር ስትጫወት ምናምን አጠገብ ያለች እያመ ይመስለኝ አንዳንዴ ዞር ብዬ አወራለሁ ምናምን ነው ደንግጬ ነው ዘግቼ በሩን ወጥቼ እሷ ጋር የምሄደው ራሱ በጣም እንፈራው። ብቻችን ታናሽ እህቴም ውጪ ከሆነች እሷም እናቴም ቤት አባቴም ቤት ከሌሉ
አሁን በሞት እኔ ብቻዬን እንደዚህ ባዶ ቤት አልቀመጥም። በሞት እኔ በረንዳ ላይ ወጥቼ እቆማለሁ እንጂ እሷ ከሌለች ወይ እናቴ ቤቴ ከሌለች ቤት አልቀመጥም።
በቃ አጠገብ ያለች
የሆነ ነገር መሆን ነው ይመስለኝ በቃ።
እሷ ትቀመጣለች።
እ?
እሷ ትቀመጣለች።
ትቀመጫለሽ? እኔ መቀመጥ አልቀመጥም፣ ግን ስልኬ ላይ ካለው ምንም አይመስለኝም። ግን ቲቪ እያየሁ ግን የሆነ mood በቃ ቲቪ እያየሁ ራሱ mood እንይዛለን እኔና እሷ እና ዞሬ የሆነ ነገር ነግራት በቃ አጠገቤ እንደሌለች
በቃ ምንም ሰው የማያስቀውን ነገር ሌላ ሰው በጣም ያስቃል። ምንም አሁን እንደዚህ ተቀምጣችሁ እናንተ ያስቃል።
ዝም ብለን ተያይተን ነው የምንስቀው። ነው እንጂ
በቃ ምንም ነገር አለ
ይገባችኋል።
በአይነት ታወራላችሁ።
በጣም ማሚ ስትቆጣ ምናምን አንዳንዴ እሷ እዛ ጋር ሆና እኔ እዚህ ጋር ሆና ትንሽ ተቆጣች ያስቃል። ልክ በአይን በጣም እንግባባለን። አሁን ሰው ሲመጣ የሆነ
በተለይ መንገድ ላይ ምናምን አንችልም። ግን በቃ ይዛኝም ሆነ
ምንም ብታደርጉ እናንተ የኛ ቋንቋ አይገባችሁ። እኔና እሷ ግን በጣም በአይናችን ስንት ነገር አውጥተን እንጨርሳለን።
ቀስ ወይ እንደዚህ ከነካኋት ወይ እንደዚህ ምናምን ካልኳት በቃ አንችልም። እዛው ፍርስ ነው የምንለው። ቁም ነገር ደግሞ ሁለታችንም ማለት አንችልም። በቃ
ተያየ በተለይ እሱ ፊቷን እያየሁ
አልችልም። እናትና አባቴ እየተቆጡኝ ምናምን አጠገቤ ካለች አልችልም። ጭራሽ ነው የምናናድዳቸው።
ድጋሜ ተገርፋችሁ አታውቁም? ግን ትገረፋላችሁ? ተገርፋችሁ ታውቃላችሁ?
ህፃን እያለሁ እንዲህ እቀጣ ነበር።
እንቀጣለን እንጂ አንገረፍም እኛ። ማሚ ብዙ ጊዜ ውጭ የኖረችው እስከ 8 ዓመታችን ድረስ ልክ 6 ወር እዛ 6 ወር እዚህ ምናምን ያለች ነው እና ብዙ ጊዜ ከአባቴ ጋር ነበር እና አባዬ ብዙ ሲጀመር አይቆጣንም እሱ ማሚም አትቆጣንም።
የሆነ በጣም በንግግር የሚያምኑ ሰዎች ናቸው።
እነዚህ ቁጭ አድርገው ይነግሩናል እንጂ በጣም ጥፋት ካላጠፋን በስተቀር ሲጀመር ከተመታን እጃችንን የምንመታ እንጂ አንመታም።
ግን ያው አናዳት እናትህን ግን ጎንበስ ካለች መሮጥ ነው ያለብን። ያ ጫማ ላያክ ላይ ሲያርፍ መሮጥ ነው ያለብን።
ልክ እንደ እንትና
Fast and Furious መሆን አለበት። ጥፍ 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 ማለት ነው።
የሆነ እንትን አይቼ ነበረ። ይሄ ሙስሊሙ እንትን ያ እናቱ በ slipper የምትመታው ታውቁታላችሁ?
እንዴት?
ግን በቃ እኔ በጣም የምጠላው ዱላ የ slipper ምት በጣም የሚያስጠ ድምፁ ራሱ ያስጠላኛል።
ባያምም እኮ ባያምም እኮ ሲወረወር ያለው ኃይል ነው ሊገርም የሚለኝ። ባይኖርም ኬት እዛ ጋር የሚወለቀው slipper እዚህ ጋር ጋጣ ጋጣ ገብህ ይቀመጣል። እንዴት ነው የሚለኝ። ብቻ ግን በጣም
ግን ደስ ይላል። መንታ መሆን ለእኔ ደስ ይላል፣ ደስ ይላል።
ከዚህ ያለው ውጭ ላይ ስለማታውቂ ነው እንጂ መንታ መሆኑን አታውቂውም።
አንዳንድ ሰው ወይኔ መንታ ቢኖረኝ ምናምን ይላል። ግን መንታ መሆንም ጥቅምም ጉዳትም አለው።
አሁን የኛ ልብስ ብታዩት
ጉዳቱ ምንድን ነው?
ምን መሰለህ፣ እያጨበረበርኳቸው የሚመስላቸው ሰዎች አሉ።
አሁን እኔ የሆነ ልብስ ወድጄው እንደዚህ አይነት ልብስ ሁለት ከሌለ አይገዛም። ለእኔ ያን ልብስ እንደፈለኩ በወደው ለእኔ አይገዛም። እንደዚህ አይነት መገኘት አለበት።
አሁንም ድረስ ነው።
አሁን አሁን ትንሽ
አሁን ትንሽ ይሻላል እንጂ።
ግን አሁን ደግሞ አንድ አይነት ልብስ ቁምሳጥኑ ሲጀምር የዩኒፎርም መደርደሪያ ነው የሚመስለው። ሁሉም አንድ አይነት ልብስ ነው ያለው። ከዛ ግን
አሁን ዩኒፎርም ትምህርት ቤት ራሱ ዩኒፎርም ስንሄድ ከዩኒፎርም በስተቀር ጫማችንም ቦርሳችንም ኮዳችንም ሁሉ ነገር አንድ አይነት ነው እና አይለዩንም እና ክራችን አሁን ልልክ ስላ
ክራችሁ ብቻ ይለያያል።
መስቀላችን።
የእሷ ወፍራም ነው ወደ ላይ እንትን ይላል፣ ይሄ ደግሞ እንትን ይላል እና ሸሚዛችን እዚህ ጋር ስለሚከፍት የእሷ ይታያል።
ግን እንደዛም ሆኖ አይለዩንም እነሱ።
አይ በቃ መስቀላችሁን ከታየ ትለያላችሁ።
አዎ።
መስቀል መለየት እንኳን ስማችን የጠፋባቸው እነሱ።
እሱ እኮ ነው መልካችሁን ይለዩና ስማችሁን አያውቅም።
ስማችሁ ራሱ አይያዝም እኮ ዲናና
ዲና አይደለም ሊና ነው።
ሊናና ዳና።
ዳና፣ ሊናና ዳና።
እናንተ ድጋሚ ተገርፋችሁ ታውቃላችሁ?
ድጋሜ ተገርፌ እንደዛ እንኳን ሁለታችን ባይዘው እሱ ካጠፋ ሁለታችን ነው የምንገረፈው። ምክንያቱም ከ3 ቀን በኋላ ነው ያጠፋዋለሁ። ስለዚህ ቀድሞ ያስተምሩኛል።
መጠንቀቅ።
ቀድሞ ጥንቃቄ ወስድ እርምጃ ይወሰድብኛል።
መማማሪያ ነው የምትሆን።
ተንኮለኞች ነን እኛ በጣም ከድሮም ጀምሮ።
በተለይ እሱ ተንኮለኛ ነው።
ማትረሱ ተንኮል ምንድን ነው?
እኔ አሞኝ ነበር የሆነ ጊዜ በጣም ታምሜ ነበር። ታይፎይድ እና ታይፈስ ምናምን ታምሜ ለእኔ የሚቀርበው ምግብ ለየት ያለ ነበር። ጨጓራ አይፈጭም እየተባለ ቀለል ፓስታ ምናምን ይደረግልኛል። እና እሱ ለካ አይቷል ማለት ነው። ከዛ ላይ የሆነ ሰዓት መጣና በቃ ምግብ እየተመቸኝ አይደለም ቀይረኝ አለኝ። ከዛ mother መጣች ሰጠችኝ፣ በላው። ከዛ ለአንድ ሰውነት እየተንቀጠቀጠኩ ነው። ተነስቼ ሳሎን ተቀመጥኩኝ። ከዛ እሱ መጥቶ ጋቢውን ተሸፋፍነውን ተኛ። ይጨመርልህ ስትለው አይ አልጠገብኩም ይጨመርልኝ አለ። በላ። እኔ የሚሰራልኝ ምግቡ ለጠዋትና ለከሰዓት ነው። ከዛ ሁለት ጠርቅም አድርጎ በላ ማለት ከዛ ባንነች mother።
ጥቅም አለው እኮ በጣም።
ታምሜ class ውስጥ እና nurse room ሄጄ ተኝቼ አልጋዬ ይንቀጠቀጣል። በጣም ነበር ስንቀጠቀጥ የነበረው እና ሐኪም ቤት አለና ሰፈር ስመረመር የሆነ የስኳር ማነስ ይሄ ጣፋ እንደዚህ ያለ ይሄ ስኳር ይሄ ግፊት ምናምን አለ እንደሱ ሳይሆን የስኳር መጠን ማነስ እና ጣፋጭ ነገር አልበላም እና ሲባሰ ሲታዘዝልኝ አስጠላኝ። እንደውም የባሰ በቃ።
ለምንድን ነው ብዙ ሰው እንደዛ ነው?
አዎ፣ ለምን
እና ኧረ እኔ እያለሁ አይደብራትም እሷ።
ሲጀመር አልወድም። ሲታዘዝልኝ ደግሞ የባሰ አስጠላኝ በቃ። እና መድኃኒቱ ደግሞ ያ ነው፣ ሌላ ነገር የለውም። ጣፋጭ ነገር መብላት ነው የተባልኩት።
ይጥላሉ ሁላ የሚገርምሽ ነገር።
አዎ፣ እኔ በጣም ነበር የሚያዞረኝ ምናምን ነገር። ከዛ በቃ
ግን አይደብራትም እኔ እያለሁ አናሽት ያለች
እሷ ትምህርት ቤት እቀራለሁ እና ሲቀርብልኝ አልበላውም። እሷ ስትመጣ ደግሞ እበላዋለሁ። እሷ ሳይ ነው የምበላው በቃ።
Okay።
እሷ እበላለሁ እሷ ብልት ነው የምበላው ማለት ነው።
ተቀናቃኝ ሲመጣ ነው።
ከዛ እንደዛ እንደዛ ያለ እንትን አለ እንጂ አሁንም አልወድም እኔ ጣፋጭ ነገር። ኬክ ከሁለት ጉርሻ በላይ ምናምን ራሱ ደስ አይልም፣ ያስጠላል።
ታላቅ ነሽ፣ ለዛ ነው።
አንቺ
ትንሽ እርጅና በእርጅና መጥቶ እንዳይሆን።
የእድሜ ጫና ምናምን ለዛ ነው።
የፀጉር style ኣችሁ ሁሌ አንድ አይነት ነው?
ልክ እንደ አጋጣሚ ነው።
እንደ mood ኣችን።
Okay።
ልክ እንደ አጋጣሚ ስልክ የኔ ፀጉር እንዲሆን የተመቸኝ ግን አደርገዋለሁ።
እሷ ትከተልሻለች?
እሷ ግዴታ ነው።
ግዴታ ነው።
እኔ መከተል ግዴታ ነው። መሪዋ እኔ።
ከታላቅ አይደለ ብዙ ነገር የሚማረው።
አንተ ግን የሚገርም ነው። እግዚአብሔር እንዲህ ብንከባበር by the way ጥሩ ነበር። እንዲህ ብታከብረኝ ትላለህ።
አሁን ነው አሁን የተከባበር 5 ደቂቃ እያከበረችኝ ነው።
እኛ ጋር እንደዚህ እኛ ጋር እንደዚህ ነገር
የትላንት የ3 ቀን አላከበረችኝ፣ 15 ደቂቃ እያከበረችኝ ነው። ለዛ ነው።
አዎ ግን አሁን አንቺ አክብሪ ስትያት እሷ አልከበርም ብትልሽ ኖሮ ጸብ ነበር የሚነሳው።
ግን 5 ደቂቃ እኮ በጣም ትልቅ እኮ ነው። ምን ውስጥ ምን እየሰራሽ ነበር አንቺ?
አይደለም
እየተሰናበትኩ ደብዳቤ እየጻፍኩ ነበር።
በጣም ብዙ ነገር ደርሶብኛል እኮ በምክንያት አቀማመጣችን እንዴት ታውቃለህ? እኔ ከታች እሷ ከላይ ነን እና እኔ ስተኛ የእሷ እግር እኔ ፊት ላይ ነው ያለው።
በምን አወቃችሁ? ታስታውሱታላችሁ?
Thank you ማሚ፣ ማሚ የተነገረች።
Okay።
እና ታፍና ነበር እሷ ተጭኛት ነበር።
እና በእግሯ እየረገጠችኝ በጣም ብዙ ነገር ከሆድ ውስጥ ጨምሮ ነበር። Disrespect ስታደርገኝ ነበር።
ስለዚህ አንቺ ወጥተሽ አሁን
ተዘቅዝቄ ነበርና ስጋ አፍንጫ ውስጥ ነበር ወደ ስጋ የሚሄደው እና እና እኔ መጀመሪያ እሷ ከወጣች እኔ ነበር። ለዛ መጀመሪያ እኔ ነው ያወጡኝ። ከዛ እሷም ወጣች ከ5 ደቂቃ፣ እኔን እስከሚያስተካክሉ ድረስ 5 ደቂቃ ፈጀባቸው።
ታፍና ነበር የተቀመጠችው። አፍኛለሁ አንጋርጊያል ነበር።
ግን እንዴት ነው እና ማሳደጉ በጣም ከባድ እኮ ነው። መንታ ማሳደግ ታውቃላችሁ?
ረባሽ አልነበርንም።
አለ ማሳደጉ ብቻ በጣም
አይደለም ልጅ እያላችሁ አሁን እኔ አሁን mother ስትነግረን አንዳችን የምናለቅስበት ሰዓት አለ። ከዛ ወደ አንዳችን ስተኛ ደግሞ አንዳችን ማልቀስ እንጀምራለን። እና እሱ ነገር በጣም ነው የሚከብደው መንታ።
አዎ በጣም፣ ግን ካደግን በኋላ ደግሞ ጥሩ ነገር።
በጣም mommy ና daddy ለኛ ለማሳደግ በጣም ብዙ ለፍተዋል። እኔ ስለ እነሱ ራሱ ማውራት አልችልም። በጣም ብዙ ነገር እንትን ብሏል። በተለይ እናቴ በጣም።
ከባድ ነው እንዴ መንታ ልጅ ማሳደግ እኮ በጣም።
እንኳን መንታ አንድ ልጅ ራሱ ከባድ ነው በጣም።
አሁን ምንድን ነው መሆን የምትፈልጉት? አንቺ ምንድን ነው?
አርክቴክት መሆን የምፈልገው።
Okay፣ architect።
ልክ እንደ ሰው።
እንግዲህ ትመክራታለህ አንዳንድ ነገሮችን።
ችግር የለውም። አንቺ?
እኔ እሷ የ natural ተማሪ፣ እኔ social ተማሪ ነው።
Okay፣ natural እና social ነው የምትማሩት? ተለያይታችኋል?
አይ ገና አልተለያየንም። ገና grade 11 ምናምን የሚለያይ ስለ ምን መሰለህ፣ እሷ አርክቴክት ነው፣ እኔ business management ነው ማጥናት የምፈልገው።
እንዴት ፍላጎታችሁ ግን ተለያየ?
እኔ
ምን እኔ በባህሪ ተቀጣሪ መሆን አልወድም።
ተቀጣሪ
Natural ደግሞ ብዙ ጊዜ ዶክትሬት ምናምን አርክቴክት ምናምን ተቀጣሪ ነው።
ግን አንቺ ነሽ የምትቀጠሪው።
አይደለም።
ያላት ነበር እሱ።
ስለ ኢኮኖሚክስ ምናምን ካጠናህ ቢዝነስ run ማድረግ የምችል ከሆነ ቀጣሪ መሆን ትችላለህ።
እሷ lawyer ነው።
የራስን ቢዝነስ እንትን ማድረግ ትችላለህ።
አርክቴክት
ግን ዶክትሬት ተምሬ ግን
ያው እይታችሁ ነው፣ ይኸውልሽ፣ ምንም ተማረ
ምንም ተማርሽ፣ አዎ፣ ምንም ተማርሽ እይታ ነው።
ስለ ምን መሰለህ፣ አሁን እኔ አንተ አንድ ሰው እኔ ስራ ተቀጣሪ ስሆን ምንድን ነው የምለው? ይቅርታ ረፍዶብኝ ነው፣ ታክሲ አጥቼ ነው፣ crowded ሆኖብኝ ነው ከምትልና ደውለህ አልመጣም በቃ ራሳችሁ ጨርሱት ዛሬ ጉዳይ አለኝ ከምትል የቱ ይሻልሃል? እኔ አሁን እንደዛ ሰው እንትን ማለት አልወድም የሆነ
አለቃ መሆን ነው ፈልጊው።
አለቃ መሆን ነው የምፈልገው፣ ግን ለምንድን ነው ሰው ስለምረዳ።
100% sure እኔ ነኝ የምቀጥራት እሷ። እኔ ቢሮ ነው የምትቀጠረው እሷ።
ሰውን መረዳት ስለምችል አላስጨንቅም እና ለአለቃነት የሆነ ጥሩ ባህሪ ነው ያለኝ።
ካላስጨነቅሽ ደግሞ አለቃ ልትሆኚ አትችይም።
እዚህ ሀገር ላይ አይሰራም።
አይ ደግሞ ሴት አለቃ መጥፎ ነው በጣም።
አዎ፣ principle ጠብቆ ዲሲፕሊን ያለው ሰው ስለሌለ አሁን ባለንበት ሁኔታ።
ምን አስቀጠርሽ? ራስሽ ዝም ብለሽ አትሰሪም እንደ አንቺ?
ግን ደስ የሚለው ነገር ፓይለት መሆን እንፈልጋለን የሚል ሰው አለመኖሩ እኔ ደስ ብሎኛል። ሁላችንም እዚህ ያለን pilot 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 ተብሎ ፓይለት ይሆን የለም።
ድሮ ፓይለት ነበር የምፈልገው ግን
እስከ 7 ዓመቴ ድረስ ሆኜዋለሁ ፓይለት።
እዛ
እዚህ ላይ አልፈልገውም።
ያው ፍላጎት እንደየጊዜው ይቀያየራል።
አዎ ይቀያየር። አሁንም አላውቀውም ልክ
የሆነ ሰዓት እኮ ፖሊስ ነበር መሆን የምፈልገው። አሁን አርክቴክት መሆን የፈለጉት።
ፖሊስ ለምን መሆን ፈለግሽ? ፖሊስ ለምን መሆን ፈለግሽ?
የውጭ ሀገር ፊልሞች።
እሱ እኮ art እኮ ነው፣ ራሱን የቻለ art እኮ ነው ምርመራ።
ስለ አሁን ብዙ ጊዜ 10ኛ ክፍል ነው ያለ እናቴ ብዙ እንግሊዝኛ ፊልም እንድናይ ነው የምትፈልገው እና ያንን ፊልም ስናይ ፖሊሶቹ በጣም ነው ደስ የሚሉ፣ በጣም አለባበሳቸው አለባበሳቸው አለባበሳቸው፣ መኪናቸው፣ አጠራራቸው፣ ኮዳቸው በጣም ደስ የሚል እና በቃ እንደውም ፖሊስ ነበር መሆን የምፈልገው ምናምን።
ነገሩ ሳይከወን በፊት ራሱ ይደርሳሉ እነሱ፣ ደስ ይለኛል። ሳይሰርቃ ይደርሳሉ እነሱ። ይሄማ ፖሊስም እኮ አለ። ይሄ እንደዚህ ይዞ የሚቆሙት የሉ እንደዚህ የሚይዙት ነገር የሆነ አዎ፣ እኔ የሆነ range ነገር የሚለብሱት ነገር የለም፣ black እና የሆነ silver color ነገር የሚለብሱት እነሱ ነበር መሆን የምፈልገው።
Okay፣ ኢንግላንድ ያሉት ግን አንዱ በቃ dominant ያደርጋል ግዴታ ነው መንታዎች ላይ።
ከሁለታችሁ ማን ነው ቶሎ የሚወስነው?
እኔ ነኝ ታላቅ፣ ግን ስልሽ እኔ እና እሱ ጋር እንደዚህ አይነት ነገር የለም።
ማን ነው የሚወስነው ስልክ ላይ በጣም ቆራጣ ነገር ላይ የሚቆርጠው ቶሎ።
እንዴት ነው አቆራረጥ ላይ እንዴት ነው?
ስለ አሁን እንዴት መሰለህ፣ እሷ ነገሮችን ቶሎ ነው የምትወስነው። እኔ ግን በዚህ በብዙ አይነት አይቼው ነው፣ በዚህ ጋር ባደረገው እንዴት ነው የሚሆነው፣ በዚህ ጋር
ውሳኔ ላይ
እንትን አለን፣ የራሳችን task አለን። የሚገርምሽ ነገር task ተከፋፍለን ነው የምንንቀሳቀሰው።
አንተ ማታረገው እሱ ማያደርገው።
አዎ፣ አሁን ስራችን ላይ ኃላፊነት አለን።
ኃላፊነት።
አሁን ሱቅ መገናኛ ሱቅ አለን እና ያንን እሱ ያንን ነው handle የሚያደርገው። Business side ኡን እሱ ነው handle የሚያደርገው። እኔ ደግሞ entertainment ኡን ነው handle የማደርገው። እሱ የኔ creative director ነው፣ እኔ የእሱ creative director ነኝ። እዛ ላይ ሀሳብ ነው የምሰጠው እንጂ manage አላደርግም። እሱም እዚህ መጥቶ ሀሳብ ይሰጣል እንጂ manage አያደርግም።
Manage ማድረግ።
አይ dominant አታርጊያት። በራሷ ደግሞ የራሷን የቻለ ደግሞ
አዎ፣ ምን ይሆናል መሰለሽ፣ የሆነ ጊዜ ያለ አንቺ ምንም ነገር ማድረግ እንደማትችል ነው የምታስበው።
መኖር አትችልም፣ ሀሳብ
የምፈልገው እሱ ነው።
እና ከማንም በላይ ደግሞ መንታ ሲሆን ማለት ነው ትሰሚያታለሽ። አሁን ለምሳሌ እዚህ ጋር የሆነ ምን ሆነሽ ነው አንቺ ፀጉርሽ ምናምን ብትልሽ confidence ሽ ነው በቃ የሚጠፋው አይደል?
ወይኔ። ቤት ውስጥ
አሪፍ ነው ብትልሽ ደግሞ በቃ በአንድ
አምሮብኛል ነው ስላት፣ አዎ አምሮብሻል ሳይ ልክ መንገድ ስወጣ አጠገቤ እንዳትደርሺ ትለኛለች አለ። አጠገቤ እኮ አብረን አንሄድም አታውቂኝም አላውቅሽም ትለኛለች። እቤት ከወጣ በኋላ እቤት ለምን አልነገርሽም ስላት ለመስታወት እኮ ነው የምታምረው ትለኛለች። በቃ ተነዱኝ በዚህ ነገርማ በጣም።
ስለ አሁን በቃ እኔ በቃ እሷ የሆነ ነገር የሆነ ማናደድ ደስ ይለኛል። በቃ ስትናደድ ደስ ትለኛለች። በቃ ደግሞ ንዴታም ቶሎ አይቆይም። አሁን ደስ ይለኛል። ድሮ ህፃን እያለን በአሻንጉሊት ተደባድበን በቃ እንዲህ ተመታተህ ታቆማለህ። ከዛ ሲደክመን በቃ take five በቃ ሁለታችን ተማታታ take five።
Take five እንባባለን እንደዚህ። ከዛ ተመታቷን ተብለን እናቆማለን እንጂ ሁለታችን ሊይዘን ነበር።
እናቆማለን።
አሁን እሷ እንደዚህ ከመቷት እምቢ በቃ መታሽኝ አንድ ትመልስልኛለች። Take five እንባባልና እንደዚህ
ከዛ በቃ እናቆማለን።
ይመቻችሁ።
ማነው ይሄንን ነገር ያስተማራችሁ?
ራሳችንን።
Creative አድርገን።
አሪፍ ቴክኒክ ነው።
አይ ደስ ትላላችሁ የምር።
በጣም ብዙ twins ኦች ግን በጣም ነው የሚጣሉት። በስማም ደግሞ የማይበርድ ጸብ ነው የሚጣሉት።
እነሷ በጣም ተጣልተን
ድሮ በጣም ማይበርድ ጸብ በቃ ምንም ከእናትና አባቴ ከተኙ በኋላ ተነስቼ ሳሎን ተኛ ነበር ከእሷ ጋር ለመተኛት ምናምን። ግን አሁን በቃ 5 ደቂቃ አይቆይም ጸባችን። ሳሎን ተጣልተን መኝታ ቤት ስንሄድ ሰላም ነው። ከዛ መኝታ ቤት ሰላም ነን ደግሞ ልክ ሳሎን ስንመጣ እንጣላለን። ግን አሁን አይቆይም አሁን።
ሆን ብላችሁ ግን አጭበርብራችሁ ታውቃላችሁ ሰውን?
አዎ፣ ማልወደው ሰው ከሆነ እኔን እየፈለጉኝ እሷን ካገኟት መንገድ ላይ ሊና ነኝ ሊና ነኝ ብያቸው ነው የሚሄዱት።
ጀግና።
ሊና ነኝ ሊና ዳና ቤት ናት፣ ዳና እኮ ከቤት አትወጣም ምናምን።
አይ ተጠቀመችበት ማለት ነው።
ከዛ ድጋሚ ስመለስ ዲና እኮ ቅድም ኧረ ልብስ ቀይሬ ነው ምናምን እንጂ ዲና እኮ ነኝ እንዴ አንቺ።
ብዙ ጓደኛ ያለው ማን ነው? ከሁለታችሁ?
እሷ።
እሷ ናት።
ይሄ ጓደኛ ማብዛት አልወድም።
እም?
ጓደኛ ማብዛት አልወድም።
ጓደኛ ሳይሆን እንትን ናት፣ rude ናት በጣም እሷ።
እንደዛ ሆኜ ሳይሆን በቃ አላ አንድ ጓደኛ በቃ ከዛ በላይ ወሬ ብቻ ማብዛት ጊዜ ነው የምታጠፋው። ማርያምን ምን መሰለህ፣ አንዳንድ ጓደኞች ያጠፋሃልም እንትን ያሳድገዋልም ግን እና ጓደኛ አመራረጥ አለብህ፣ መምረጥ አለብህ። አሁን ዝም ብለህ ከሚስቱ ጋር ከዋልክ
እሷ ጓደኛ ልንገርህ፣ grade 8 አንድ classmate ኖራት አይደለ? Classmate ኡ አመቱ እስከሚያልቅ ጓደኛዋ ናት። አሁን 9 ስትገባ ሌላ አንድ ጓደኛ እንጂ የአምና ጓደኛ አሁን ላይ አይመጣም።
አዎ፣
የለም እሷ ጋር እንደዚህ አይነት ታሪክ። እኔ ጓደኞች ደግሞ በየአመቱ አንዳንድ እየጨመሩ ይመጣል።
በ classmate ኤ ነው ጓደኛ የሚይዘው። በ classmate ኤ አብረኝ መጀመሪያ አብረኝ ከተቀመጥክ ጓደኛዬ ነህ አንተ። ለምን ታውቃለህ? ከ grade 8 ጀምሮ ጓደኛዬ ይዤ grade 9 ያቺ ጓደኛ የኔ ጓደኛ ከሆነች more እያወቀች ስትመጣኝ እየናቀች ነው የምትመጣው። Respectful አንሆንም። ገባ አይደለ?
Cut off
አዲስ ጓደኛ ሲኖር ግን የሆነ መጀመሪያ ሩት ማለት ከዛ በሚቀጥለው በቃ ትዝናናለህ ምናምን።
እኔ ጓደኛ
ሲጀመር አውቀው ነው የሚገቡት። አውቀው የኔ ጓደኛ ከሆነ አውቀህ ነው የምትገባው።
ቀጣይ ዓመት
ቀጣይ ዓመት ከእኔ ጋር እንደማትሆን አውቀህ ነው መግባት ያለብህ፣ አውቀህ ነው። እነግራቸዋለሁ። እኔ እንደ ጓደኛችሁ ልሁን እሺ፣ ግን ቀጣይ ዓመት ጓደኞች እንደማልሆን እወቅ እና ከጓደኞቹ ብዙ እንዳትለይ።
ጓደኞች ባይዘው እያዩሽ ነው።
ያውቃሉ ጸባይ።
እኔ ከ grade 5 ጀምሮ ጓደኛ አለችኝ፣ ግን በቃ
ግን እስከ ነጭራሹ አልዘጋቸው። መንገድ ላይ ሳገኛቸው ሰላም እላቸዋለሁ። እርዳታቸውን ከፈለኩ ሄጄ እጠይቃቸዋለሁ።
እንትን አላት ግን የራሷ ህጎች አሏት።
ህጎች የራሷ ህግ አላት። በዛ ነው የምትመራው።
አዎ፣ የራሷ ህጎች አሏት። Universal ህጎች አሏት።
ግን አሪፍ ነው፣ አሪፍ ነው በጣም።
ካለበለዚያ
የሆነ ሰዓት ላይ realize የምታደርጊው ነገር እድሜ ሲጨምር ማለት ነው፣ እድሜ ከፍ እያለ ሲሄድ አብሮሽ ያሉ ሁሉ እንደማይቀጥሉ የሚገባሽ ሰዓት አለ።
ለዛ ነው ሰው dependent ማድረግ
ገባሽ አይደለ? የሆነ ሰዓት ላይ እኔ አሁን high school የነበሩ ጓደኞቼን አሁን ጭራሽ አይቻቸውም አላውቅም። ግቢ ላይ even የተማርናቸውን ልክ ተመርቀን እግራችን ወጣ እንዳለ ያልተገናኘኋቸው በጣም ብዙ best friend ኦች አሉ።
ሁላ በቃ የለም።
አብረን እንሙት አብረን እንጋደል ያልሽው እሱ እየተጣላ አንቺ ገብተሽ የተደበደብሽ ሁላ ጭራሽ ባይን ላትተያይ ትችያለሽ።
ዩኒቨርሲቲ 5 ዓመት ተምረሽ አንድ dorm ውስጥ ስንት ነገር አሳልፈሽ ምን ብለሽ ስትወጪ በቃ በአይኑ ላትታይ ትችያለሽ።
የሰው ልጅ የሚጎዳው ከሰው የሚጠብቀው ነገር ብቻ አለ። ሰው ምንም ነገር አይጎዳም።
ሰው አይጎዳም።
Expectation ነው የሚጎዳው።
አይጎዳም።
Expectation።
እኔ ሰው ይጎዳኛል ብዬ አስቤ አላውቅም። ከሰው የምጠብቀው ነገር ነው የሚጎዳኝ።
By the way ትልቅ ልጆች አይደሉም እንደዚህ እያወሩ ያሉት። እድሜያቸው የሚገርማቸው ነገር ትንሾች ናቸው፣ ግን የዚህን ያክል አስተሳሰብ መኖሩን እየገረመኝ ነው ስልሽ እኔ ይህንን ነገር ያወቅኩት አሁን እናንተ የምትሉትን ነገር ያወቅኩት ካደግኩኝ ዩኒቨርሲቲ ከገባው ምናምን ነው።
መጽሐፍ
ይህንን ነገር አሁን እናንተ የምትናገሩትን ነገር ያወቅኩት።
እንትን እናቴም አባቴም በጣም እንትን ያሉ ሰዎች ናቸው። Mature በጣም በነፃነት ነው ያደግነው። እኔና እህቴ በጣም በነፃነት እና እናቴ እናቴ በቃ ብዙ ነገር እንድናውቀው እንትን የምትለው በጣም ብዙ ነገር
ከ family የምትወርሰው ነገር ከእነሱ life experience እንድንማር ስለምትፈልግ።
በቃ ጓደኛ ምንም አያደርግላችሁም። እኔ ጓደኛችሁ እሷ ጓደኛ
ማሚ እኩዬ ናት፣ እሷም እኩዬ ናት። ጓደኞቼ like time pass ይሄን
እናቴ እንደ እኩዬ ነው ማያት፣ እናቴም እንደ እኩዬ ነው ማየት፣ አባቴም እንደ አንዳንድ ሰው ከአባቴ ጋር መንገድ ላይ over ስንቀልድ አባትሽ አለ ለምን እንዲህ ታደርጊያለሽ ምናምን ነው የሚለው። አባቴ ይስቅባቸዋል። እንዴ ልጅ አይደለች እንዴ ምናምን በቃ በጣም ነው ከአባቴ ጋር ከእናቴ ጋር over በቃ እናትና ልጅ እንደማይቀላለዱት እንቀላለዳለን። ሲናደዱም ደግሞ ትሮጣለህ።
በዛው ልክ ነው።
ጥፋት በዛው ልክ ነው።
እኔ ያህል እኮ ማለት
ግን የሆነ እሷ ትንሽ ታላቅ ነሽ አይደል?
አይደለችም።
አንቺ ልጅ ታላቅ አያችሁ እንዴት እየተምታታብኝ እንደሆነ።
ግን እንትን ናት ንግግሯ ምናምን ታላቅ
ንግግሯ ትንሽ እሷ
ከታላቋ ተምራ ነው።
አንቺ ቀለል በቃ ቀለል ነው።
አንቺ ቀለል ለምን መሰለህ እንደዚህ አይነት ነገር የተፈጠረው? እሷ ሰው ጓደኛ አካባቢው ላይ ስላለ ተግባቢ ናት፣ ገባሽ? እሷ ደግሞ ብቸኛ ስለሆነች ከራሷ ጋር ነው የምትደማመጠውና ስታወራ ራሱ እሷ የሆነ ነገር አለ።
ስትገቡ ታዩታላችሁ።
እሷ ትንሽ እሷ survive ታደርጋለች፣ አንቺ ትንሽ ይከብድሻል።
ከላይ አይቼ ነው እንትን የምልህ።
አሪፍ እኮ ነው፣ አሪፍ እኮ ነው።
ሰው አይታ ነው የምትገምተው personality። እኔ ደግሞ የምላት ሰው ታይቶ personality አይገመትም። መቼም ቢሆን የሰው personality
የምጠቅመኝና የማትጠቅመኝ ሰው እኮ እንደሆንክ ለማወቅ እኔ 5 ደቂቃ ይፈጅብኛል። 5 ደቂቃ አናግሬ ለእኔ እንደምጠቅመኝ እንደማትጠቅመኝ ያውቃል።
እስቲ እኔ ነኝ እስቲ የምጠቅም ሰው ነኝ እኔ? Future ኤን ይልኝ እስቲ።
መሰለህ ሁለታችሁም በቃ
እኔ የምትከብዱ ሰዎች አይደላችሁ።
እኛ አንከብድም፣ የምንከብድ ሰዎች አይደለንም።
ከ physical ኣችሁም ከጸባያችሁም ጭምር።
አያችሁ።
ኪሎአችሁ ትንሽ ነው።
ኪሎአችን ትንሽ ነው።
ኪሏችሁ ሳይሆን እንደዚህ እንትን አትከብዱ።
ላደርግ
ግን አሁን ለእኛ የምትነግሪኝ ነገር ለጓደኞችሽ ምናምን ትነግሪያቸዋለሽ? እኔ እንደዚህ ነኝ እንደዚህ ነኝ ምናምን ትያለሽ?
አዎ በጣም open ነኝ። ሰው ከኋላ አላማ በጣም የሚያስጠላ ስሜት ለአንተ የሚነግረኝ ለራስህ እያለቀስክ ትቀበለኛለህ እንጂ ለራስህ ነው የምነግርህ። ለሌላ ሰው ለሊና መጥቼ አልነግራትም። እህቴ ራስ እዛ እንትን የሆነ ነገር አድርጌ እነግርሃለሁ።
ስለማወጣጣት ትነግረኛለች።
በቃ ምንም ተንፈራፍረህ ማልቀስ ነገር
ግን አሁን መረዳት ያለብሽ ነገር ምን መሰለሽ፣ በቃ እዚህ ዓለም ላይ ስትኖሪ መስለሽ መኖር ነው ያለብሽ። ማለት አሁን ግቢ ላይ ምን ይከብድሻል መሰለሽ፣ ብዙ አይነት ጸባዮች ያጋጥሙሻል። አንድ dorm ውስጥ ለምሳሌ ሱሰኛ ሊኖር ይችላል፣ ጨዋ ሊኖር ይችላል፣ በጣም የሚጠጣ ሊኖር ይችላል። በጣም ብዙ weird weird ነገር ታገኛለሽ። እንደዚህ አይነት ነገር ሲኖር ግቢ ውስጥ ምን ታደርጊያለሽ? እጠላለሁ ስላልሽ ብቻ አታስወጪውም ከ dorm። ከታች ወይ ከላይ ነው የሚተኛው። እንደዛ ነገር ይኖራል።
ተስማምተሽ የመኖር አይነት ነገር።
በቃ ተስማምተሽ የመኖር።
ሁሉንም ሰው ደግሞ ስለነገርሽው ይለወጣል ማለት አይደለም። አይለወጥም።
ግን ይኸውልሽ አንዳንድ ሰው ፊት ለፊት ስትነግረው ደስ የሚለው አለ።
እሱማ ልክ ነሽ እኮ። እኔ አሁን ፊት ለፊት የሚነግረኝ ሰው ደስ ይለኛል። ግን ደግሞ ይኸውልሽ በራሱ ነገሮችን መጋፈጥ የማይችል ሰው ስትነግሪው የሚከፋው ሰው አለ።
አዎ ይከፋል ሰው።
እኔ ምን አይነት personality ያለኝ ይመስለኝ እስክትግባባኝ በጣም ልትፈራኝ ትችላለህ።
እንደውም ዛሬ ገርሞኛል እንደዚህ እንደሆነች።
ከተግባባኝ በኋላ ከተግባባኝ በኋላ ደግሞ ከተግባባኝ በኋላ ደግሞ በቃ ልትረሳው የማትችለው ትውስታ ሊያሳልፍ ትችላለህ።
ሌላ ጊዜ እንደዚህ ናት በቃ። የሆነ አባባል አለ if በቃ ሁሉም ሰው የሚወዱ ከሆነ የሆነ የሚያስጠላ ነገር እያረክ ነው ማለት ነው። ብቻ ግን ሁሉም ሰው እንዲወድ መጠበቅ የለብም ሲጀምር እውነት ለመናገር።
እኔ ከሰውም አልጠብቅም። ካረኩ ታረኩ፣ ካላረኩ አታረኩም። በቃ።
የሰው ልጅ የሚያማርረው ያለውን ስላላየው ነው። ስልክ አንተ አሁን እኔ
ያለህን ሳታውቀው ስትቀር ነው እግዚአብሔር
ያለ እግዚአብሔር ለአንተ ምን ያደርግልን ሳታውቅ ነው የምታማርረው። ስልክ እሱ ለአንተ ከምትፈልገው በላይ ያለህ ነገር ነው የሚበልጠው። አሁን እኔና እሷ እንደዚህ እናደርጋለን። እውነት ልጆች ስንወልድ እህት ሲኖረን እሷ ሳትወለድ በፊት ማለት ነው እህት ሲኖረን ልጅ ሲወለድ ሳትናገር በቃ።
እንትን መንታ መውለድ ትፈልጋላችሁ እናንተ?
እ?
መንታ ልጅ ቢኖራችሁ ደስ ይላችኋል?
ደስ ይለኛል። ደግሞ ማሚና daddy ደግሞ ምን ያህል በእኛ እንደተቸገሩ ስለማውቅ እንትን ይለኛል። ግን
መቸገር አትፈልግም።
መቸገር አትፈልግም።
እነሱ በጣም ስልክ በጣም ጠንካራ ናቸው። ይኸው ልክ እነሱ ጠንካራ ነኝ ብዬ አላስብም።
አዎ እኛ ራሱ እናታችን እናንተ ስወልድ ነው እንቅልፌን ያጣሁት ትለናለች።
አዎ፣ ማሚ እስካሁን ድረስ በጣም እናንተ እንደውም ታናሽ የላችሁም። አሁን ታናሽ ታናሽ ቢኖራችሁ ደስ ይላችኋል?
እኛ የመጨረሻ ነው።
ታናሽ ቢኖራችሁ ምንድነው ጥቅሙ መሰላችሁ? የጨጓራ በሽታ
ምንም advantage
የወተት መብዛት ነው የምታተርፉልን።
አሁን ከስራችሁ ስንት ልጅ አለ እናንተ?
አንድ ታላቅ የሚለንም
እና አንድ ልጅ ናት እንደዚህ የምታማርር።
ይደገም ይደገም ትላለህ ለማሚ።
ማሪ።
ነይ እስቲ።
እሷ እኮ ግራ ገብቷታል እኮ።
ነይ እናቴ ነይ ቁጭ በይ። ንገሪያቸው እስኪ።
ትለያቸዋለሽ? ስምሽ ማን ነው ግን?
አሚን።
አሜን። Okay እሺ። ትለያቸዋለሽ? በምንድን ነው የምትለያቸው?
እንጃ።
ዝም ብለሽ ነው የምትለያቸው?
አዎ፣ እሷ
በምንም ትለየናለች። ተሸፍነን ብንመጣ ትለየናለች።
እንዴት?
ልክ እንደ አሁን ልክ እንደ ሙስሊሞች ሂጃብ ጠጥበን ምናምን ብንመጣ ማን ሊና ማን እንደምትባል ትናገራለች እሷ።
ታውቂያቸዋለሽ? በምን?
እንጃ።
ዝም ብለሽ?
እኔ ማን ነኝ?
ሊና።
እሷስ?
ዳና።
በምን ነገር
ምንም ብታደርግ ሰው ታውቀናለች። ምንም።
መሸወድ የማንችለው ሰው ብትኖር እሷ ብቻ ናት።
እሷ ናት።
እናትና አባቴ ሸወዳቾች ናቸው። እሷ ግን ሸወዳች
By the way እንደምታይ በጣም smart ናት።
ምን ላይ?
በጣም በጣም ሁሉም ነገር ላይ ከኛ በላይ mature ናት።
mature ናት። ታስባለች።
አዎ ስለ እናንተን ሳያችሁ ነው ያወቅኩት። እሷ እናንተ በጣም ትንሽ ትንሽ ሆናችሁ እንደዚህ ካሰባችሁ እሷን ቆይ ስንተኛ ክፍል ነሽ? ስንተኛ ክፍል ነሽ?
ሁለት።
ሁለተኛ ክፍል። Okay። ከአንቺ ጋር አብረው የሚማሩ ልጆች እንዳንቺ ፈጣን ናቸው አይደሉም?
እንጃ።
ጅሎች ናቸው?
አ።
ጓደኞችሽም እንደምታደርጊያቸው ንገሪ። ሚስጥር ምናምን ሲነግሩሽ እንደምታደርጊ ንገሪያቸው።
እነሱ ብቻ ይነግሩኛል። እኔ አንድም አልነገርኳቸው።
ነይ በእናትሽ ነይ ነይ ነይ። ዝም ብሎ አይወራም። እሺ ሚስጥር።
ሚስጥራቸው ምንድን ነው? ላጲስት ጓደኛዋ ራሷ ትመጣለች፣ ለአስተማሪ አትናገርም።
ቸኮሌት ይዛ ከመጣች ሚስጥር ነው። ግን አንናገርም ስም አይደለም። አንድ ጓደኛ ቸኮሌት ላመጣች ለ miss ከተናገረች ስለምትባረር ሚስጥር ነው።
በጣም ከእናንተ እኔ በጣም ብዙ ነገር ተምሬያለሁ እውነት ለመናገር።
Thank you። አሁን የምታመሰግኑ ይሻላል።
ጎበዞች ናችሁ። በጣም አሪፍ አስተሳሰብ ነው ያላችሁ። ያው ብዙ ነገር ያው ተመልካቾቻችንም እንደሚማሩ እርግጠኛ ነኝ ከእናንተ።
በጣም ብዙ ነገር እማራለሁ። በጣም ነው የምናመሰግነው።
እኛን ስለጋበዛችሁን እግዚአብሔር
ከፍ ከፍ ያርጋችሁ።
ያሰባችሁ ሊያስደርሳችሁ፣ ውለዱ፣ ክበዱ።
እድሜና ጤና ይስጣችሁ።
አሜን። ምን መውለድ ላይ ግን እድሜያቸው ሄዷል ብለሽ።
ወልዳችሁ ሰው
አሜን። በጣም ነው የምናመሰግነው።
ጸጋና ሞገስ ይስጣችሁ።
አሜን።
ሞገስ አለን ያስታውቃል ሞገሳችን።
እሱ አቀማመጡ ሞገስ አለው።
የትኛው? እናመሰግናለን። እኛም ቤተሰብ እንግዲህ subscribe ያላረጋችሁ subscribe አድርጉ። እንግዲህ ከነሱ ጋር ይሄ ብቻ አይደለም፣ ከዚህ ሌላም ቪዲዮ ከነሱ ጋር እንሰራለን። እንግዲህ እንድጠብቁ እንወዳችኋለን። መልካም ጊዜ እንመኝላችኋለን።
Like ማድረግ እንዳትረሱ።
Bye bye። Like ማድረግ እንዳትረሱ።